ብሩኬ ቡታጅራ የሚባል ሀገር አያስወጣም አንቆ ነው የሚይዛችሁ ብሎ ነበር እና መዳኔና ሙቤ በጣም ቡታጅራ ናፍቋቸዋል። ቡታጅራን በ prank እያቅለጠለጣት ነው እና ሙቤ ሀሰን ብሩኬ ደግሞ ዛሬ እንደዚህ እየቀወጡት መጥተዋል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናቸው ወይ? ሰላማችሁ ይብዛልኝ። እንግዲህ እነ ሙቢ ሀሰን ብሩኬ ሆኖ ሲሄዱም በአንድ ላይ ሲመጡም በአንድ ላይ የሆነው የሚባለው ዘፈን ለእነሱ ነው መዘፈን ያለበት። የምር ዛሬ በሸገር ከተማ የሚሆን ቡታጅራ ግን በሸገር ነው የሚመስለኝ እንዳለ ተያይዘው ይሄዱ ይመስለኛል። እንደዚህ ዘና ፈታ እያሉ ነው። አቤት ፈገግታቸው! ሁሌም ይሄ ፈገግታ ከፊታቸው አይጥፋቦ። የምር በጣም ነው ደስ የሚሉት እና ግን እኔ ቀረብሎኛል። እንዴ ነው ቅመም እየሌለችው ከዚህ ጋር ማለት ነው እንዴ ብቻቸውን እንደዚህ ዘና ፈታ። እነዚህ ሶስት ልጆች ሲገናኙ እኮ የሌለ ነው የሚያብዱት እና በጣም ነው ደስ የሚሉት። እና ደግሞ ብሩኬና ሀይሚዬ ነገ በአዲስ መንፈስ ይመጡላቸዋል ማለት ነው። የኔ ውዶች የሀይሚዬና የብሩኬ ወዳጆች ዛሬ መንገድ ላይ እንደሆኑ እናውቃለን ሁላችንም። ሙቢና መዳኒ ዩቲዩብ ደግሞ በቃ የማያደርጉት ነገር የለም። ዛሬ ደግሞ ሀያት የምትባለውን በ prank አሰቃዩት ማለት ነው። አፈቅርሻለሁ አፈቅርሻለሁ ብሎ እኔ ግን ይሄ prank የመሰለኝ ማለት ይሄ ነገር የመሰለኝ ያው ይኸውላችሁ እኔ እኮ እንደዚህ ሰው ይወዳል። እኔ የሆነ ነገር ካደረግኩ በቃ ብሩኬና ሀይሚ ካላልኩ የማይሆንልኝ ነገር ከሙቤ ጋር የሆነ ነገር የጀመረች ነበር የመሰለኝ። ይህች ልጅ ዳርዳር እያለች ነው ምንድን ነው አገረሸባት እንደ እያልኩ ነበር። ለካ መዳን ዩቲዩብ ነበር እንደዛ ሲያሰቃያት የነበረውና እንግዲህ ቡታጅራ በጣም ጣፍታቸዋለች። መዳኔን በዛው መቅረቱ አልቀረም። በጣም ኃይለኛ ኃይለኛ prank እያደረጉ ይገኛሉ ቡታጅራ ላይ ማለት ነው። እናቱንም በተደጋጋሚ prank እያደረጋት ነበረ ሰሞኑን ሙቤ ማለት ነው። ዛሬ ደግሞ እነዚህ ሶስት ወፎች ተገናኝተዋል። በጣም ፏፏፏፏ እያሉ ነው እና ቤተሰቦቻቸውን ፏፏፏ ዘና ዘና እያላችሁ ጠብቋችሁ የኔ ወዶች፣ እወዳችኋለሁ።